ወንድሜ ሰይጣን ካህሊል ጅብራን እንደጻፈው፣ ኃይለ ጊዮርጊስ ማሞ ወደ አማርኛ እንደቀዳው። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። በዚያች አነስተኛና ጥንታዊ የሰሜናዊ ሊባኖስ ከተማ ቄስ ሳማንን እጅግ የተከበረ ሰው ያደረገው አንድ ምስጢር ቢኖር በመንፈሳዊና በስነ መለኮት እውቀት የሕዝቡ መሪ መሆኑ ነበር። ከዚያም በላይና በገነትና በገሃነም ምስጢር ላይ የነበረው ጥልቅ እውቀትና የባለስልጣንነትን መንፈስ የከተማዋ ሕዝብ ከአምላኩ ቀጥሎ የሚፈራው ብሎም የሚያከብረው ትንሽ አምላክ የመሆን ዕድል አጎናጽፎታል። ቄስ ሳማን በሰሜናዊ ሊባኖስ በምትገኘው ትንሽ ከተማ የነበረው ተልዕኮ ከመንደር መንደር በመዘዋወር ወንጌልን መስበክና ሕዝቡን ከመንፈሳዊ በሽታው መፈወስ እንዲሁም ካስፈሪው የሰይጣን ወጥመድ ማዳን ከብዙ በጥቂቱ ነው። በዚህም ስራው የተከበረው ቄስ ከሰይጣን ጋር የነበረው ጦርነት የማያቋርጥና የማያባራ ነበር። የከተማዋ ሕዝብም ለዚሁ ቄስ የነበረው ክብር እጅግ ከፍተኛ ሲሆን የእሱን ምክርና ጸሎት ለማግኘት ወደ ጸሎት ቤቱ ሲመጡም የወርቅና የብር ስጦታ ከማድረግ ባሻገር ከእርሻውም ፍሬ እንደመባ በሰፊው ማቅረብን ከልማድ ባሻገር የተገባም ድርጊት አድርጎ ይደሰት ነበር። በአንድ የበጋ ምሽት ቄስ ሳማን ጸጥታ በነገሰበት አንድ መንደር መካከል ባለ ሸለቆ ውስጥ በሐሳብ ተውጦ በማለፍ ላይ ሳለ ከመንገዱ ዳር ከሚገኝ ጉድጓድ ውስጥ የሚወጣ የጣር ድምፅ አባነነው። እርምጃውን ገትቶ ድምፁን ወደ ሰማበት አቅጣጫ አይኖቹን ወረወረ። በዚያም እርቃኑን ተኝቶ በማጣጣር ላይ ያለ አንድ ሰው ተመለከተ። ከጭንቅላቱና ከደረቱ አካባቢ የደም ጎርፍ እየተንዠቀዠቀ ይወርድ ነበር። ለእርዳታ በሚጮህ የጣር ድምፅም አድኑኝ፣ እርዱኝ፣ ምሕረትህ በእኔ ላይ ይሁን፣ መሞቴ ነው ማለት ጀመረ። ቄስ ሳማን ግራ በተጋባና እንዲሁም በጥርጣሬ መንፈስ በስቃይ ወደሚያጣጥረው ሰው ጠጋ አለ። ወዲያውም በልቡ አንድ ሐሳብ መጣ። ይሄ ሰው ሌባ መሆን አለበት። ሊሰርቅ ሲሞክር አግኝተውት ደብድበው ጥለውት ሄደዋል። አሁን እዚህ ሲሞት አጠገቡ ብገኝ ገዳይ የምባለው እኔ ነኝ። ወዲያውም ፊቱን አዙሮ መንገዱን ቀጠለ። ብዙም ሳይርቅ የሰውየው ጩኸት ከጉዞ ገታው። እባክህ ጥለኸኝ አትሂድ፣ መሞቴ ነው። ቄስ ሳማን ቆም ብሎ ጥቂት አሰበና ሳይረዳው ጥሎት የመሄዱ ድርጊት አስደነገጠው። ከንፈሩ እየተንቀጠቀጠ ለራሱ መናገር ጀመረ። ይህ ሰው በበረሃ ከሚኖሩት እብዶች አንዱ መሆን አለበት። በራሱ ላይ ያለውን ቁስል ስመለከት ፍርሃት በውስጤ ነገሰ። ምን ላድርግ? በእርግጥ መንፈሳዊ ሐኪም ስጋዊ ቁስልን ሊያድን አይችልም። ቄስ ሳማን በዚህ ሐሳቡ ቆርጦ ብዙም ሳይርቅ ያ የዓለትን ልብ እንኳን በርህራሄ ማቅለጥ የሚችለው የጣር ድምፅ በድጋሚ ደረሰበት። እባክህ ወደ እኔ ቅረብ። ለረጅም ጊዜ እኮ ጓደኞች ነበርን። አንተ መልካሙ እረኛ ቄስ ሳማን ነህ። እኔ ሌባ ወይም እብድ አይደለሁም። እባክህ ወደ እኔ ቅረብ። በዚህ በበረሃ እሞት ዘንድ ጥለኸኝ አትሂድ። ቅረበኝና ማን እንደሆንኩ እነግርሃለሁ። ቄስ ሳማን ወደ ሰውየው ቀርቦ ተንበረከከና አፈጠጠበት። በሰውየው ፊት ላይ የሚያየው ግን እርስ በርሱ የሚቃረንና የሚጋጭ ነገር ነበር። አስተዋይነት ከስንፍና፣ ክፋት ከደግነት፣ አስቀያሚነት ከውበት ጋር ተደባላልቀው ይታያሉ። ቄስ ሳማን ግራ ተጋባ። ማነህ አንተ? በማለት ጮኸ። እጅግ በደከመ ድምፁ አባቴ አትፍራኝ፣ ለረጅም ጊዜ ወዳጆች ነበርን አላልኩህም? እቆም ዘንድ ደግፈኝ፣ በቅርብ ወደሚገኘው ወንዝ ውሰደኝና በዚያ ቁስሌን አጥበህ እሰርልኝ አለ። ቄስ ሳማን ማን መሆንህን ንገረኝ፣ ማን እንደሆንክም ለማወቅ ይሁን ለማስታወስ አልቻልኩም አለ። ሰውየው አሁንም በጣር ድምፁ መለሰለት። ማንነቴን ታውቃለህ። ለ1000 ጊዜ ተመልክተኸኛል። ስለ እኔም በየቀኑ ተናግረሃል። ከሕይወትህ በላይ ላንተ ውድ ነኝ። ቄስ ሳማን ንግግሩን በትዕግስት ሊያስጨርሰው አልቻለም። አንተ አስመሳይ ውሸታም! በሞት ደጃፍ ላይ ያለ ሰው አይዋሽም። ይህን ያንተን ክፉ ፊት በዘመኔ ሁሉ አይቼው አላውቅም። ማን እንደሆንክ ንገረኝ፣ አለበለዚያ በጣረ ሞት ውስጥ እንዳለህ ትቼ እሄዳለሁ በማለት ጮኸ። በጣር ውስጥ ያለው ሰውዬ በመጠኑ ወደ ቄሱ ተጠጋ። ፈገግም ብሎ ጥልቅ በሆነ ነገር ግን በለስላሳ ድምፅ እኔ እኮ ሰይጣን ነኝ አለው።
ይህንን አስፈሪ ቃል ቄስ ሳማን ሲሰማ እጅግ በመደንገጥ በአስፈሪ ጩኸት ሸለቆዋን አናወጣት። ከዚያም በሰውየው ገላ ላይ አፈጠጠ። በእርግጥም የገላው ምስል በቤተ ክርስቲያኑ ግድግዳ ላይ ለጥፎ ሲያየው ከኖረው የሰይጣን ምስል ጋር ተመሳሰለበት። በመንቀጥቀጥና በመጮህ እግዚአብሔር ያንተን አስፈሪ ምስል አሳይቶኝ እንድጠላህ አድርጎኝ ነበር። አሁንም ለዘላለም የተረገምክሁን ክፉ በግ ከመንጋ መሃል በእረኛው ካልተወገደ ሌሎቹንም ይበክላል አለ። ሰይጣንም መለሰለት፣ አባቴ አትቸኩል። ይህን ለፍጥረታት ሁሉ በቅጽበት የሚያልፈውን ጊዜ በከንቱ ንግግርህ አታጥፈው። ወደ እኔ ቅረብ፣ ነፍሴም ከሥጋዬ ሳትለይ ቁስሌን ሸፍንና አንሳኝ። ቄስ ሳማንም ለእግዚአብሔር ዕለት ዕለት መስዋዕት የሚያቀርብ እጅ ከገሃነም የተሰራን ገላ ሊነካ አይቻለውም። አንተ የሰው ልጅ ጠላት ነህና መልካም ነገርንም ሁሉ ለማጥፋት ቆመሃልና በሰዎች ከንፈር በሽማግሌዎች ምላስ እንደተረገምክ በእርግማንም ስር እንደኖርክ ትሞታለህ አለው። ሰይጣን በጭንቀት ውስጥ ቢሆንም እየተንፏቀቀ ቀና ለማለት በመሞከር ወደ ቄሱ አይኖቹን ወረወረ። ቄስ ሳማን፣ የምትናገረውን በሚገባ የተረዳኸው እየፈጸምክ ያለኸውን ወንጀልም ያወቅኩ አልመሰለኝም። በሚገባ ብትሰማኝ ታሪኬን ልነግርህ እችላለሁ። ዛሬ በዚህ ባዶ ሸለቆ ውስጥ እያለፍኩ ነበር። ከዚህም ቦታ ስደርስ ብዙ መላእክት እኔን ለመምታት ወረዱ፣ ሊያጠቁኝም ሞከሩ። ከመካከላቸው ባለ ሁለት ስለት የሚያበራ ሰይፍ የያዘው መልአክ ባይኖር ኖሮ ሌሎቹ ባላቃቱኝ ነበር። ነገር ግን ያንን ሰይፍ ለመቋቋም አልቻልኩም። ሰይጣን እጁን ወደ ቁስሉ ልኮ እየደባበሰ ጥቂት አቃተተና ንግግሩን ቀጠለ። ያ መልአክ እርግጠኛ ነኝ ቅዱስ ሚካኤል ነው። እጅግ የሰለጠነ ተዋጊ ነው። ወዳጄ ወደ ሆነች ምድር ወድቄ ባልዘረርና እንደ ሞተም ሰው ባልተኛ በአሰቃቂ ሁኔታ ይገድለኝ ነበር። ቄስ ሳማን በድል አድራጊነት ድምፅ ዓይኖቹን ወደ ሰማይ አንስቶ ሰዎችን ከእንዲህ አይነት ክፉ ጥፋት የጠበቀ የሚካኤል ስም ይመስገን አለ። ሰይጣን ግን ይህን የቄሱን ንግግር ተቃውሞ ጮኸ። እኔ ለሰዎች ያለኝ ክፋት አንተ ለራስህ ካለህ ጥላቻ አይበልጥም። አንድም ቀን አንተን ለማዳን ወደ እናንተ ያልመጣውን ሚካኤልን ታመሰግናለህ። በውድቀቴ ጊዜ እኔን ትረግጣለህ። ምንም እንኳን የምቾትህና የደስታህ ምንጭ የነበርኩም ብሆን በረከትህን ትነፍገኛለህ፣ ቸርነትህንም ከኔ ታረቃለህ። ነገር ግን የኖርከውና የበለጸግከው በእኔ መኖር ጥላ ስር ነው። ስለ እኔ መኖር ምክንያትም ፈጠርክ። ለራስህም እንዲጠቅም እኔን የምትዋጋበት መሳሪያ ሰራህ። ለስራህም ትክክለኝነት የምታቀርበው የሁልጊዜ ምክንያት የኔ መኖር ነው። ያለፈ እኔነቴ እንደጠቀመ ሁሉ የዛሬውና የነገው እኔነቴ ሳያስፈልግህም። እኔ ብሞት በረሃብ እንደምትሞት አታውቀውም? ዛሬ እኔ እንድሞት ከተውከኝ ነገ አንተ ምን ሰርተህ ትበላለህ? ስሜስ ከምድር በላይ ከጠፋ ያንተ ሙያ ምን ሊሆን ነው? ለዓመታት በዚህ መንደር እየዞርክ ህዝቡን በእጄ ላይ እንዳይወድቅ ስታስጠነቅቀው ኖርሃል። ያንተን ምክርና ትምህርትም በድህነት ጥሪታቸውን ደክመው ባመረቱት የጉልበታቸው ፍሬ ሲገዙህ ነበር። ታዲያ ያኮ ጠላታቸው መሞቱን ካወቁ ካንተ ነገ ምን ሊገዙ ይችላሉ? ህዝቡ ከኃጢአቱ ይድናልና የአንተ ስራም ከኔ ጋር ይሞታል። እንደ አንድ አዋቂ ቄስ አስብ። የሰይጣን መኖር በራሱ ጠላቴን ቤተ ክርስቲያንን እንደፈጠረ አታውቅምን? ከአማኞች ኪስ ውስጥ ወርቅና ብር እያወጣ በአንተ ኪስ ውስጥ የሚጨምረው ሚስጥር ያ ከጥንት ጀምሮ የነበረው ግጭታችን መሆኑን አታውቅምን? የኔ ሞት ክብርህን፣ ቤተ ክርስቲያንህን፣ ቤትህንና ኑሮህን እንደሚያሳጣህ እያወቅህ እንዴት እኔን በዚህ ሁኔታ ትተወኛለህ? ሰይጣን ለጥቂት ጊዜ ዝም አለ። ትህትናውን በቅጽበት ወደ ራስ መተማመን ተሻገረ። ቄስ ሳማን፣ ኩሩ ነህ፣ ነገር ግን ደግሞ አላዋቂ። ለአንተ የእምነትን ታሪክ እገልጥልሃለሁ። በዚያም ውስጥ የሁለታችንን ህልውና ያጣመረው እውነትና እንዲሁም የኔን ኑሮ ከአንተ አስተሳሰብ ጋር ያስተሳሰረው ምክንያት ይገለጥልሃል። በጊዜ የመጀመሪያ ሰዓት ላይ ሰው በፀሐይ ፊት ለፊት ቆመና እጆቹን በመዘርጋት ጮኸ፣ እንዲህም አለ። ከሰማይ በስተጀርባ ታላቅና ፍቅር የሆነ ርኅሩህ አምላክ አለ። ከዚያም ሰው ፊቱን አዙሮ ጀርባውን ለዚያ ታላቅ ብርሃን ሰጠ። ጥላቻንም በምድር ላይ ተመለከተ፣ እንዲህም አለ። በምድር ጥልቅ ውስጥ ደግሞ ክፋትን የሚወደው ጨለማው ዲያብሎስ አለ። ከዚያም ሰው ወደ አንድ ዋሻ ተጠግቶ ለራሱ አንሾካሾከ። በሁለት ኃያላን መካከል ተወጥሬያለሁ። አንዱ መጠጊያዬና መሸሸጊያዬ ሲሆን፣ ሌላኛው ልታገለው የሚገባ ጠላቴ ነው አለ። ሰው እንግዲህ አንድም በሚባርከውና ከፍ ከፍ በሚያደርገው፣ በሌላ በኩል ደግሞ በሚረግመውና በሚፈራው ኃይል መካከል እንደተወጠረ ዓመታት አለፉ። ነገር ግን የበረከትንም ይሁን የእርግማንን ትርጉም አያውቀውም ነበር። ዛፍ በክረምት እንደሚያብብ በበጋ ደግሞ እንደሚረግፍ እንዲሁ ሰውም በሁለቱ መካከል ነበር። እንግዲህ ሰው ማስተዋልን አግኝቶ የስልጣኔ ንጋት ሲሆንለት እንደ አንድ ቤተሰብ የነበረው ሰው ግላዊ ፍጡር ሆነ። በዚያን ጊዜም ነገር ተከተለ። ስራም እንደ ፍላጎትና እንደ ችሎታው ሆነ። አንዱ ምድሪቱን ሲያርስ፣ ሌላው መጠለያ ይሰራል። አንዱ ሻማ ሲሰራ፣ ሌላው አደን ይውላል። በዚህ ጊዜ ነበር በምድር ላይ መለኮታዊነት ራሱን የገለጠው። ይህም እንግዲህ ለሰው ምንም አይነት ስሜትም ይሁን አስፈላጊነት ሳይኖረው የተከፈተ የመጀመሪያው ስራ ነበር። ሰይጣን ከመናገር ለአፍታ ታቀበና አከታትሎ በሳቅ ጩኸት ሸለቆዋን አናወጣት። ነገር ግን ሳቁ ወዲያውኑ ቁስሉን አስታወሰውና እጁን በዚያ ላይ አድርጎ መሰቃየት ጀመረ። ከጥቂት ጊዜ በኋላ እንደምንም ተበረታታና ንግግሩን ቀጠለ። መለኮታዊነትን በሚደንቅ አኳኋን በምድር ላይ መስፋት ጀመረ። በመጀመሪያው የሰው ነገድ ላዊስ የተባለ አንድ ሰው ነበር። የስሙ ምንጭ ከምን እንደሆነ አላውቅም። በጣም አስደናቂ አእምሮ የነበረው ነገር ግን ለስራ ሰነፍና በተለይም ለእርሻ፣ መጠለያ ለመስራት፣ የከብት ግጦሽ ለመሰብሰብ ወይም ለሌላ ስራ እጅጉን ደካማና ፈጽሞ መንቀሳቀስ የማይወድ ነበር። በዚያ ዘመን ደግሞ እጅግ ተግተህ ካልሰራ የምትመገበውን እንኳን የማታገኝ በመሆኑ ላዊስ አብዛኛውን ሌሊቶች የሚያሳልፈው ባዶ ሆዱን ነበር። አንድ የበጋ ምሽት የነገዱ አባላት በሙሉ በአለቃቸው ቤት ዙሪያ ተሰብስበው ስለ ቀኑ አድካሚ ስራቸው ወግ ይዘው ሲጨዋወቱ ከመካከላቸው አንዱ በድንገት ዘሎ በመነሳት እጁን ወደ ጨረቃዋ ቀሰረና ወደ ማታው አምላክ ተመልከቱ፣ ፊቱ ጠቁሯል ብሎ መጮህ ጀመረ። ህዝቡም ጨረቃዋ ላይ አፍጥጠው በጭንቀት መጮህና በፍርሃትም መንቀጥቀጥ ጀመሩ። የጨለማው እጆችም ልባቸውን ጨምድዶ እንደያዘው ሰዎች ሆኑ። የጨለማው አምላክ ቀስ በቀስ በሰማይ ላይ የሚገኝ የጨለማ ኳስ መስሎ ምድሪቱ ላይ ያረፈው ደማቅ ብርሃኑን በሸለቆና በኮረብታው ላይ የጨለማ መጋረጃ አድርጎ ሲጥልበት ተመለከቱ። በዚያ ቅጽበት ከዚህ በፊት የፀሐይ ግርዶሽን የማያውቀው ላዊስ ምክንያቱም በሚገባ ያውቀው ነበርና እድሉን ሳያመልጠው ሊጠቀምበት ወደፊት ዘሎ ወጣ። ወዲያውም ህዝቡ ሁሉ ሊያየው ወደሚችልበት ወደ ከፍታው ላይ ወጥቶ እጆቹን ወደ ሰማይ ዘረጋና ከፍ ባለ ጠንካራ ድምፅ ተንበርከኩና ጸልዩ፣ የተሰወረው የክፉ አምላክ በብርሃን ከተሞላው የጨለማ አምላክ ጋር ታላቅ ጦርነት ላይ ናቸውና ይህ አምላክ ካሸነፈ ሁላችንም እንጠፋለን። ነገር ግን የጨለማው አምላክ ድል ካደረገ ደግሞ በሕይወት እንኖራለን። ሁላችሁም ጸልዩ፣ አምልኩትም። ሁላችሁም በምድሪቷ ላይ በፊታችሁ ተደፍታችሁ ዓይናችሁን ጨፍናችሁ ጸልዩ። ዓይኖቻችሁ በፍጹም ወደ ሰማይ አይከፈቱ። ሁለቱ አማልክት ሲጣሉ የተመለከተ ዓይኑ ይጠፋል፣ አእምሮም ማሰብ ያቆማል፣ ለዘላለምም እውርና እብድ ሆኖ ይቀራል። ራሶቻችሁን ዝቅ አድርጉ፣ በልባችሁም ጸልዩ። የጨለማው አምላክ በክፉና በጠላታችሁ ላይ ይበረታ ዘንድ ጸልዩ። በዚህ ሁኔታ ህዝቡ ከዚህ በፊት ሰምተው በማያውቁት አይነት አገላለጽ ላዊስ እየተጠቀመ መናገሩን ቀጠለ። ለጥቂት ጊዜ ይህ ድርጊቱን ከቀጠለ በኋላ ጨረቃ ወደ ቦታዋ መመለስ ስትጀምር ላዊስ ከበፊቱ በላቀ ድምፅ ጮኸ። ሁላችሁም አሁን ተነሱ፣ ወደ ጨለማው አምላክም ተመልከቱ። በጠላቱም ላይ ድል አደረገ፣ በከዋክብት መካከልም ጉዞውን ቀጠለ። በእናንተ ጸሎት በጠላቱ ላይ ድልን እንዳደረገ ይታወቅ። አሁን በጣም ተደስቷል፣ ብርሃኑም ጨምሯል። ህዝቡም ከወደቀበት ተነስቶ በብርሃኗ ወደ ደመቀችው ጨረቃ ተመለከተ። ፍርሃቱም ጠፋ፣ ግራ መጋባቱም ወደ ደስታ ተለወጠ። የደስታውም ጩኸት፣ የእልልታው፣ የጭብጨባው፣ የዝማሬው ድምፅ ሸለቋን ሞላት። በዚያ ምሽት የነገዱ አለቃ ላዊስን ጠርቶ አናገረው። ከዚህ በፊት አንድም ሰው ያልሰራውን ስራ ሰርተሃል። ከመካከላችን አንዳችንም ያልተረዳነውን የተሰወረ ምስጢርም ገልጸሃል። የህዝቤን ፍላጎት እንድትረዳው ያህል ከዛሬ ጀምሮ በነገዱ ውስጥ ከእኔ ቀጥሎ የተከበረ አባል ሆነሃል። እኔ በዚህ ነገድ ብርቱ ሰው ስሆን፣ አንተ ደግሞ ጠቢብና የተማርክ ሰው ነህ። አንተ የህዝቤና የአምላካችን መካከለኛ ነህ። በዚህም የአምላክህን ፍላጎትና ስራ ትገልጥልናለህ።
በረከቱንና ፍቅሩን የምናገኝበትን መንገድም ታስተምረናለህ። ላዊስም በወደፊቱ ሁኔታ ቢጠራጠርም ለነገዱ አለቃ እንዲህ ብሎ መለሰ። የሰው ልጅ አምላክ በመለኮታዊ ህልም አማካኝነት የሚገልጥልኝን እያንዳንዷን ነገር እናንተ ትነቁ ዘንድ እነግራችኋለሁ። በዚያም በእሱና በእናንተ መካከል ሆኜ በማደርገው ነገር እርግጠኛ ትሆናላችሁ። የነገዱ አለቃም ለላዊስ በጉዳዩ ላይ ሙሉ እምነት በእሱ እንዳላቸው ገልጦለት 2 ፈረስ፣ 7 ጥጆች፣ 20 በግና 20 ጠቦት መርጦ ሰጠው። ከዚያም እንዲህ አለው፣ ከነገዱ ሕዝብ የተመረጡትና ጠንካሮቹ የአንተን ቤት ይሰራሉ። በእያንዳንዱ የመኸር ወራት መጨረሻ የምርቱ ግማሽ ለቤትህ ይገባል። አንተም እንደ ተከበረና እንደ ታላቅ ጌታ በነገዱ መካከል ትኖራለህ። ላዊስም ከተቀመጠበት ተነስቶ ጉዞ ጀመረ። ነገር ግን የነገዱ አለቃ አስቆመውና ለመሆኑ ማንና ማን ብለህ ነው የሰውን ልጅ አምላክ የምትጠራው? ይህስ ከክፉ አምላክ ጋር ጦርነት የገጠመው መልካም አምላክ ማን ነው? ስለሱም ከዚህ በፊት ሰምተን አናውቅም። ላዊስም ግንባሩን ጥቂት እየፈተገ ቆየና እንዲህ አለ። የተከበርከው አለቃ፣ የሰው ልጅ ከመፈጠሩ አስቀድሞ በጥንት ጊዜ ሁሉም አማልክት በሰፊው ከዋክብትና በላይኛው ዓለም በሰላም ይኖሩ ነበር። የአማልክት አምላክም አባታቸው ነበር። እነሱ የማያውቁትን ያውቅ ነበር። እነሱ ሊያደርጉ የማይቻላቸውንም ያደርግ ዘንድ ብቃት ነበረው። ከዘላለማዊ ሕግ በስተጀርባ ያለውን መለኮታዊ ምስጢርም ለራሱ ደብቆ አስቀርቶ ነበር። በ12ኛው ዘመን በ7ኛው ምዕራፍ አምላክን የሚጠላው የባህታር መንፈስ አመፀና በአምላክ ፊት ቆመ። እንዲህም አለ። በፍጥረታት ሁሉ ላይ ያለውን የታላቅነት ኃይል ምስጢር ለራስህ ብቻ ለምንድን ነው የምታስቀር? ከእኛስ ለምን የዓለምን ሕግ ሁሉ ሰወርክብን? በአንተ የምናምንና ታላቅ ማስተዋልህንም የተካፈልን ልጆችህ አይደለንም? የአማልክት አምላክም በጣም ተቆጣ። ቀዳሚውን ኃይልና ስልጣን እንዲሁም አስፈላጊው ምስጢር ሁሉ ለራሴ አስቀራለሁ፣ ምክንያቱም መጀመሪያም መጨረሻም እኔ ነኝና አለ። ባህታርም እንዲህ በማለት መለሰለት፣ ኃይልህንና ብርታትህን ካላካፈልከኝ በስተቀር እኔም ልጆቼም የልጅ ልጆቼም በአንተ ላይ እናምጻለን። በዚህ ጊዜ የአማልክት አምላክ በገነት ከሚገኘው ዙፋን ተነስቶ ቆመ። ሰይፉን መዞ ፀሐይን እንደጋሻ በግራ እጁ ያዘ። የገነትንም ስፍራ በሚያናውጥ ድምፅ ጮኸና፣ አንተ ክፉ አመፀኛ፣ ጨለማና መከራ ወደ በዛበት ወደ ጥልቁ ውረድ፣ ፀሐይ ወደ አመድ ከዋክብትም ወደ ብናኝ እስኪለወጡ ድረስ በዚያ ተንከራተት። በዚያም ቅጽበት ባህታር ከላይኛው ዓለም የክፋትና የአመፅ መኖሪያ ወደ ሆነው ወደ ታችኛው ዓለም ወረደ። ከዚያን ጊዜ ጀምሮም አባቱንና ወንድሞቹን የሚወድ ነፍስ ሁሉ በማጥመድ ለመዋጋት ማለ። የነገዱ አለቃ ይህንን የላዊስን ገለጻ ሲሰማ ግንባሩን አላበው፣ ፊቱም ቀላ፣ እንዲህም አለ፣ እና የክፉ አምላክ ስሙ ባህታር ነው? ላዊስም እንዲህ በማለት መለሰ፣ በላይኛው ዓለም እያለ ስሙ ባህታር ነው። ወደ ታችኛውም ዓለም ሲወርድ ግን ብኤልዜቡል፣ ሳጥናኤል፣ ባልኤል፣ ዛምኤል፣ አህርማን፣ ማራ፣ አብዶን፣ ዲያብሎስ በሚሉ ስሞች ሲጠራ ቆይቶ በመጨረሻ ሰይጣን በሚለውና በጣም በተለመደው ስሙ አሁን ድረስ እየተጠራ ይገኛል። የነገዱ አለቃም ነፋስ እንደሚያንሸዋሸው የደረቀ ቅጠል በሚያወጣ ድምፅ ሰይጣን የሚለውን ቃል ደገመው። ለምንድን ነው ሰይጣን አምላክን የሚጠላውን ያህል የሰው ልጅ የጠላው? በማለት ላዊስን በዚያው ድምፅ ጠየቀው። ላዊስም ፈጥኖ እንዲህ አለ፣ ሰውን የሚጠላበት ዋናው ምክንያት ሰው የሰይጣን ወንድሞችና እህቶች ዘር በመሆኑ ነው። የነገዱ አለቃም ድምፁን ከፍ አድርጎ እንግዲያውስ ሰይጣን የሰው የአክስትና የአጎት ልጅ ነው አለው። ግራ በተጋባ ድምፅ ላዊስ አዎ ጌታዬ፣ ነገር ግን የሰውን ልጅ ቀናት በመከራ ሌሊቱንም ባስፈሪ ህልም የሚሞላ ዋና ጠላቱም ሆኗል። ወጀቡን በመጠለያችሁ ላይ የሚያዝ፣ በእርሻችሁ ላይ ድርቁን፣ በከብቶቻችሁ ላይ በሽታን የሚያመጣ ኃይል እሱ ነው። ርህራሄን ፈጽሞ የማያውቅ፣ በሐዘን ውስጥ ስንሆን ደስ የሚሰኝ፣ ስናዝን ደግሞ የሚደሰት በክፉ ኃይል የተሞላ አምላክ እሱ ነው። የእሱን ክፋት አውቀን እናስወግደውም ዘንድ በሚገባ ልንመረምረው ይገባል። በወጥመዱ እንዳንወድቅ የእሱን ባህሪ ልናጠና ይገባል። የነገዱ አለቃም ከዘራውን ደገፍ ብሎ በቀሰስተኛ ድምፅ በከብቶቻችን ላይ በሽታን በመጠለያችን ላይ ወጀብን የሚያዘውን የዚያን አስደናቂና ክፉ ኃይል ውስጣዊ ምስጢር አሁን ተማርኩ። ሕዝቡን አሁን እኔ የገባኝ እውቀት ሊኖረው ይገባል፣ ከክፉ መንገድም የተጠበቀ ይሆናል። ላዊስም የዚህን ኃያል ጠላት ምስጢር በመግለጡ የተባረከ ነው፣ ክብርና ሞገስም ይገባዋል አለ። ላዊስም ከነገዱ አለቃ ዘንድ ወጥቶ ወደ ማረፊያው ሄደ። በድርጊቱም በጣም በመደሰቱ የተነሳ ደስታው እንደ ወይን አሰከረው። በዚያን ሌሊትም ለመጀመሪያ ጊዜ ከላዊስ በስተቀር የነገዱ አለቃና ሕዝቡ በአልጋቸው ላይ ተኝተው በፍርሃት የተሞላ ህልም አስፈሪውን መንፈስ በማየት ሲጨነቁ አደሩ በማለት ሰይጣን ታሪኩን አበቃ። ቄስ ሳማን በሞት ጣር አይነት በሳቅና በመደነቅ ሰይጣንን ይሰማው ነበር። ሰይጣንም ለጥቂት ጊዜ ማውራቱን አቆመና ትንፋሹን ሰብስቦ እንደገና ጀመረ። ከዚያን ጊዜ ጀምሮ መለኮታዊነት ወደ ምድር መጣ። ለእኔም መገለጥና መኖር ምክንያቱ ይሄ ነው። ስራዬንም የጭካኔ ስራ ያደረገው ላዊስ ነው። ላዊስም ከሞተ በኋላ ይህ ስራዬ በእውቀት በበሰሉት፣ ነፍሳቸውም በተዋበችና ልባቸውም ንጹሕ በሆነች፣ ግባቸውም ሰፊ በሆኑት ዘንድ ፍጹምና መለኮታዊ ስራ ሆነ። በባቢሎን ከኔ ጋር ሲጋጭና ሲታገል ለሚውለው ቄስ ህዝቡ 7 ጊዜ ይሰግዳል። በነነዌ ደግሞ የኔን ውስጣዊ ምስጢር ያውቃል የሚባለው ቄስ በእግዚአብሔር በሰው መካከል እንደሚገኝ ወርቃማ ድልድይ ተደርጎ ይከበራል። በቲቤት ከኔ ጋር ሲታገል የሚውለው ቄስ የጨረቃና የፀሐይ ልጅ ይባላል። በባቤል፣ በኤፌሶንና በአንጾኪያ እኔን ለመቃወም ልጆቻቸውን መስዋዕት አድርገው ያቀርባሉ። በኢየሩሳሌምና በሮምም ህዝቡ ሕይወቱንም ሆነ ያለውን ነገር ከኔ ጋር እዋጋለሁ በሚለው ሰው ስር ያስገዛና በሙሉ ኃይሉና ብርታቱ ይዋጋኛል። ከፀሐይ በታች ባሉ ከተሞች ሁሉ ስሜ የሃይማኖት፣ የጥበብና የፍልስፍና ምህዋር ሆኗል። እኔ ባልኖር ኖሮ አንድም ቤተ መቅደስ ባልተገነባ፣ አንድም ማማና ቤተ መንግስት ባልተሰራ ነበር። በሰዎች ልብ ውስጥ ውሳኔን ያመጣሁና የአዲስ ሐሳብ ምንጭ የሆንኳቸው እኔ ነኝ። የሰዎችን እጅ ያንቀሳቀስኩ ስውር እጅ እኔ ነኝ። ሰዎች ራሳቸውን በሕይወት ያኖሩ ዘንድ የሚታገሉት ኃይል ቢኖር እኔ ሰይጣንን ነው። ከኔ ጋር መታገል ቢያቆሙ ስንፍና አእምሯቸውን፣ ልባቸውንና ነፍሳቸውን በማዛል ያመኑበትን ቅጣት እየሰጠ ይገድላቸዋል። የወንዶችን አእምሮ የሴቶችንም ልብ በፍርሃት እያራድኩ በቁጣዬ ብርታት ወጀብ ሆኜ የምኖረው እኔ ነኝ። ለእኔም ባላቸው ፍርሃት ወደ ተለያዩ የአምልኮ ቦታዎች እኔን ለማውገዝ አልያም ወደ ክፉ ማምለኪያው ለእኔ ፍላጎት ለመገዛትና እኔን ለማስደሰት ይጓዛሉ። መነኩሴው በእኩለ ሌሊት ከአልጋው ተነስቶ እኔን ለማባረር ሲጸልይ፣ ለእኔ ግን ወደ አልጋዋ ከምትጋብዘኝ ሸርሙጣ ለይቼ አልመለከተውም። እኔ ዘላለማዊና ቋሚ የሆንኩ ሰይጣን ነኝ። የገዳማትና የማምለኪያ ቤቶች መሰረት የኔ ፍርሃት ነው። በስግብግብነትና በራስ ወዳድነት መሰረት ላይ ደግሞ መጠጥ ቤቶችና የክፋት ስራ ቦታዎችን ሁሉ ገነባለሁ። እኔ መኖር ባቆም ፍርሃትና ደስታ ከዓለም ላይ ይጠፋሉ። በእነሱም መጥፋት ፍላጎትና ተስፋ ያከትማል። ያን ጊዜ ሕይወት ክሩ እንደተበጠሰ በገና ቀዝቃዛና ባዶ ትሆናለች። እኔ ዘላለማዊው ሰይጣን ነኝ። እኔ ከሐሰት፣ ከማታለል፣ ከተንኮል፣ ከቧልት በስተጀርባ ያለው እንቅስቃሴና ኃይል ነኝ። እነዚህ ሁሉ ከዓለም ላይ ሲጠፉ የሰው ልጅ መኖሪያ እሾህ የሚለቀምበት ምድረ በዳ ይሆናል። እኔ ዘላለማዊው ሰይጣን ነኝ። እኔ የኃጢአት አባትና እናት ነኝ። ኃጢአት ከጠፋ ደግሞ ኃጢአትን የሚዋጉ በሙሉ ከቤተሰባቸውና ከመሰረታቸው ጋር አብረው ይጠፋሉ። የክፉ ሥራ ሁሉ ልብ እኔ ነኝ። የኔን የልብ ምት በማቆም የሰውን ልጅ እንቅስቃሴ ሁሉ አብረህ ልታቆመው ትችላለህ። ምክንያቱን ካጠፋ በኋላ ውጤቱን ትቀበላለህ። ምክንያቱ እኮ እኔ ነኝ። በእነዚህ አስፈሪ በረሃ እንድሞት ትፈቅዳለህ? ለሁሉ ነገር እኔን አንተን ያስተሳሰረን ገመድ እንዲበጠስስ ትፈቅዳለህ? አንተ ቄስ አሁን መልስልኝ። ሰይጣን እጆቹን ዘረጋና በረጅሙ ተንፍሶ አገኖበሰ። ፊቱን ቀስ በቀስ በአባይ ወንዝ ዳር ተጥለው በዕድሜ ብዛት ቀለማቸው የወየበውን የግብፅ ሐውልቶችን መሰለ። ከዚያም የሚያበሩ አይኖቹን በቄስ ሳማን ፊት ላይ ተክሎ አንደበቱን በግድ እያላቀቀ ደክሞኛል፣ ዝያለሁ። የቀረችኝን ትንሽ ብርታት ከጥንት የምታውቃቸው ነገሮች ደግሜ በመንገር የባሰ አደከምኳት። አሁን ደስ ያለህን ማድረግ ትችላለህ። ቤትህ ወስደህ ቁስሌን አጥበህ ማከምና ማዳን ወይም በዚህ በበረሃ እሞት ዘንድ ትተኸኝ መሄድ።
አለ። ቄስ አማን እየተንቀጠቀጠ እጆቹን ማወራጨት ጀመረ። ወዲያውም ይቅርታ ባዘለ ድምፅ ከሰዓታት በፊት የማላውቀውን አንድ ነገር አሁን አወቅኩ። በዚህ ምድር ላይ የአንተ መኖር ፈተናን ፈጥሯል። ፈተና ደግሞ እግዚአብሔር የሰውን ነፍስ ዋጋ የሚመዝንበት መለኪያውና የመንፈስም ሚዛኑ ነው። አንተ አሁን ብትሞት እርግጠኛ የምሆንበት ነገር ቢኖር ፈተና ይሞታል። የፈተና ሞት ደግሞ የሰውን ልጅ ክፉ የሚያደርገውና የሚያነቃው የኃይል ሞት ለመሆኑ እርግጠኛ ነኝ። የግድ አንተ መኖር አለብህ። አንተ ከሞትክና ሞትህን ደግሞ የሰው ልጅ ሁሉ ካወቀ የገሃነም ፍርሃቱ አብሮ ይሞታል፣ ማምለክ ያቆማል። ምክንያቱም ኃጢአት አይኖርምና የግድ አንተ መኖር አለብህ። ያንተ መኖር ለሰው ልጆች ከአመፅና ከኃጢአት የመዳኛቸው መንገድ ነውና ስለ ራሴ ስል ለአንተ ያለኝን ጥላቻ ለሰው ልጅ ባለኝ ፍቅር መሰዊያ ላይ መስዋዕት አድርጌዋለሁ። ሰይጣንም ይህንን ሲሰማ ምድሪቱን በሚያናውጥ ሳቅ ጮኸና እንዲህ አለ። ወንድሜ እንዴት አይነት አስተዋይ ሰው ነህ! በስነ መለኮት እውነታ ላይ ደግሞ ያለህ እውቀት የሚደንቅ ነው። የእውቀትህን ኃይል ተጠቅመህ ለእኔም ያልገባኝን የመኖሬን ዓላማ አሳየኸኝ። አሁን አንዳችን ለአንዳችን ለምን እንደምንፈላለግ ገብቶሃል። በል ወንድሜ ወደ እኔ ቅረብ። ጨለማው እየገነነ ደሜም በሸለቆ ድንጋይ ላይ ፈሶ እያለቀ ነው። እርዳታ ፈጥኖ ካልመጣልኝ ከዚህ በኋላ ከኔ የምታገኘው የፈራረሰና የሞተ ገላ ነው። ቄስ አማን ከላይ የተከናነበውን ጨርቅ በፍጥነት አውልቆ ወደ ሰይጣን ቀረበና ቁስሉን አሰረለት። ደግፎትም ወደ ቤቱ ጉዞ ጀመሩ። የጨለማ አዘቅት በዋጣትና አስፈሪ ዝምታ በነገሰባት ሸለቆ መካከል ሲደርሱ ቄስ አማን ሰይጣንን በጀርባው ተሸክሞ መጓዝ ጀመረ። ጥቁር ካባውና ረጅም ጢሙ ከላዩ ተሸክሞት በሚጓዘው በሰይጣን ደም ተበክሏል። በድካሙ ዝሎ እየተፍረገረገ ሲጓዝ አንደበቱ ደግሞ በጣዕር ለተያዘው ሰይጣን መፈወስ እየጸለየ ነበረ።